በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ራእይ መጽሐፍ ምዕራፍ 22 ከቁጥር 7 እስከ 10 ድረስ ያለ ነው። የሰይጣን የመጨረሻ ዕጣ የሚል ርዕስ ነው። ራእይ ምዕራፍ 20 ቁጥር 7 እስከ 10 ድረስ 1000 ዓመቱ ሲፈጸም ሰይጣን ከስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያክል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈር የተወደደችን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ ይላል። ራእይ ምዕራፍ 22 ቁጥር 7 ላይ ከ7 እስከ 20 ድረስ ያለውን ስንመለከት ዲያብሎስ ብሎ የሚናገረው ያ የቀደመው እባብ እርሱም ዲያብሎስ ወይም ሰይጣን ተብሎ የተጠራው ነው። ራእይ ምዕራፍ 20 ቁጥር 2 ላይ ደግሞ መልአኩም ዘንዶውን ያንን የቀደመውን እባብ እርሱም ዲያብሎስንና ሰይጣንን እንደያዘና እንዳሰረው ይገልጻል። ይህ ክፍል የሚያመለክተው በራእይ መጽሐፍ ውስጥ ያለውን ተመሳሳይ ምስል ነው። እሱም ዘንዶ ተብሎ ይታወቃል። የኢየሱስ ክርስቶስን በቅርብ መምጣትና በራእይ መጽሐፍ ውስጥ ያሉትን ትንቢቶች መታዘዝ አስፈላጊ መሆኑንም ደግሞ ይሄ ክፍል ያስተምረናል። ቃሉን የሚጠብቁት ብፁዕና አጽንኦት ይሰጣል። ብፅዕና ያላቸው እንደሆነ ከጽሑፉ ላይ እንዳይጨምሩ ወይም ደግሞ እንዳይወስዱ ሌላ እንዳያደርጉ ያስጠነቅቃል። ጊዜው ሲቀርብ ዮሐንስ ትንቢቶቹን እንዳያሽጋቸው ጊዜው እስኪደርስ ድረስ ከዚያ ያለውን ነገር እንዳያትማቸውም የሚለውን ነገር ያስቀምጣል። እና ቁጥር 7 ላይ ግን ኢየሱስ በቅርቡ መምጣቱን ተናግሯል። እና ጥቅሱ የመጽሐፉን የትንቢት ቃል በሚጠብቀው ላይ በረከቱን ይናገራል። ይሄ የማንበብ የመረዳትና በመጽሐፉ ያሉ መልእክቶችን የመኖር አስፈላጊነትን አጽንኦት ይሰጣል። ቁጥር 8 እና 9 ደግሞ ዮሐንስ በራእይ ተውጦ የገለጸውን በተመስጦ ውስጥ ባለ ጊዜ መልአኩ ሊሰግድለት ቢሞክር መልአኩም በምትኩ እግዚአብሔርን እንዲያመልክ ሲያዘው እንመለከታል። ይህ የሚያሳየው መልእክቱ ከእግዚአብሔር እንደሆነና መልአኩም አብሮት የሚሰራ አገልጋይ እንጂ ሊመለክ እንደማይገባው የሚያሳይ ነው። ቁጥር 10 ላይ ደግሞ መልአኩም የትንቢቱን ቃል ማተም የለበትም፣ ምክንያቱም የትንቢቱን ፍጻሜ ጊዜ ቀርቧል። ይህ የሚያመለክተው ትንቢቶችን ለመረዳትና ለሌሎችም ለማካፈል እንጂ ለመደበቅ እንዳልሆነ ግልጽ አድርጎ የሚያስረዳ ሀሳብ ነው። እንግዲህ እዚህ ክፍል ውስጥ ስንመለከት ቁልፍ ሀሳቦች ብለን የምንላቸው ነገሮች አሉ። አንደኛው ቁልፍ ሀሳብ የክርስቶስ ዳግም ምጽአት ፍጻሜ ነው። በቶሎ እመጣለሁ የሚለው ተደጋጋሚ ሐረግ የኢየሱስ ክርስቶስን ዳግም መምጣት መቃረቡንና አማኞችን በዝግጁነቱ ሁኔታ እንዲኖሩ ለማሳየት የተጻፈ በእምነት ጌታችን ኢየሱስ ክርስቶስን እንዲጠብቁ የሚያሳስብ መለኮታዊ መልእክት ነው። ሌላ ሁለተኛ የትንቢቱ አስፈላጊነት ጥቅሶቹ የራእይ መጽሐፍን አስፈላጊነትና ትንቢቶቹን ለአማኞች መመሪያ አድርገው እንዲወስዱት ለማሳሰብ ነው። ሶስተኛ ታማኝነትና መታዘዝን በዚህ ውስጥ ስንመለከት ራእይ ምዕራፍ 22 ቁጥር 7 እስከ 10 የኢየሱስ ክርስቶስን በቅርብ መምጣትና በራእይ መጽሐፍ ውስጥ ያሉትን ትንቢቶች መገንዘብ አስፈላጊ መሆኑን ያስተምራል። ቃሉን መታዘዝ አስፈላጊ መሆኑን ያስተምራል። ደግሞም ቃሉን የሚጠብቁት ብፅዕናቸውን አጽንዖት ይሰጣል። ከጽሑፉ ላይ እንዳይጨምሩ እንዳይወስዱም የሚያስጠነቅቅ መሆኑን ነው የምንመለከተው። እዚህ ቦታ ላይ እንግዲህ እነዚህን ነገሮች ካስተማረ በኋላ ያለውን ነገር ስንመለከት በተለይ ደግሞ ጌታችን ኢየሱስ ክርስቶስ እንዴት እንደሚመጣ እንዴት ደግሞ እንደሚጠበቅ በደንብ አብራርቶ የሚናገረውን ክፍል እያንዳንዱን ተንትነን ዘርዝረን ብንመለከት የተለየ ሀሳብን ይሰጠናል።
እነሆ በቶሎ እመጣለሁ። ራእይ ምዕራፍ 22 ቁጥር 12 ላይ፣ ራእይ ምዕራፍ 22 ቁጥር 20፣ ራእይ ምዕራፍ 3 ቁጥር 11 ላይ፣ በራእይ ምዕራፍ 22 ቁጥር 12 እና በራእይ ምዕራፍ 11 ቁጥር 3 ላይ እንደተገለጸው ትኩረቱ በራሱ በክርስቶስ ቃል ውስጥ የሚያልፍ ነው። የዚህ መጽሐፍ የትንቢት ቃል የሚጠብቅ የተባረከ፣ ምክንያቱም ታማኞችና እውነተኞች ሆነው ለክርስቶስ የሚኖሩ እነዚህ የእግዚአብሔር ባሪያዎች በራእይ መጽሐፍ ምዕራፍ 11 ቁጥር 6፣ በራእይ መጽሐፍ ምዕራፍ 1 ቁጥር 11፣ በራእይ መጽሐፍ ምዕራፍ 1 ቁጥር 19 ላይ በተሰጠው በተጻፈው መሰረት ማለት ነው የተሰጠውን ትእዛዝ ሁሉ የሚፈጽሙ እነዚህ ራእይ ምዕራፍ 1 ቁጥር 3 ላይ የተጠቀሱት ብፅዕና የሚገባቸው እንደሆነን ይናገራል። ራእይ ምዕራፍ 2 22 ቁጥር 8 ላይ እኔም ይህንን አይቼ የሰማኋቸው ይህን የሰማሁትና የማየውን ዮሐንስ ነኝ። እዚህ ቦታ ላይ ስትመለከቱ የሚያመለክተው መገለጡን የተገለጠለትን ሰው መገለጡ የተፈጸመበትን የተለየ ጊዜ ሳይመድብ የሚገልጽ ነው። በመጽሐፍ ውስጥ የተያያዙት ሁሉም ናቸው። በሰማሁትና ባየሁትም ጊዜ ይህንን ባሳየኝ በመልአኩ እግር ፊት ሰግድ ዘንድ ተደፋሁ እና እኔም በሰማሁ ጊዜ፣ እኔ ባየሁ ጊዜ፣ እዚህ ያሉት እንደዚህ ቃላቶች ማለት ነው የሚያሳዩት ማለት ነው። ዮሐንስ ማድረግ የሚገባውን ሁሉ አድርጓል። ነገር ግን እውነተኛውን የአምልኮን ስርዓት ከሰማይ ከመጣው ከዚያ ከመልአኩ ግን ማን እንደሆነ መልአኩ ራሱን ከገለጠለት በኋላ መሰገድ የሚገባው ማን እንደሆነ መመለክ የሚገባው ማን እንደሆነ ሲያስታውቅ እንመለከታለን። ስሙ የተባረከ ይሁን። ዛሬም ሊሰገድለት የሚገባ ሊመለክ የሚገባ የነገስታት ንጉሥ የጌቶቹ ጌታ በቀራንዮ መስቀል ላይ የተሰቀለ ኢየሱስ የምንለው አሁን በአብ ቀኝ ተቀምጦ ለእኔና ለእናንተ የሚማልደው ያለ የነበረ የሚመጣው ራእይ መጽሐፍ እንደገለጸው ማራናታ እያልን እንድንኖር የተጠራንለት ቅዱሱ ጌታ ንጉሥ አድርገን የሾምነው እሱ ነው ሊሰገድለት የሚገባው። ምዕራፍ 22 ቁጥር 10 ላይ ዘመኑ ቀርቧል፣ የዚህን መጽሐፍ የትንቢት ቃል አትዝጋው አለኝ ይላል። ራእዮቹ አሁንም ሙሉ ሲሆኑ ቅዱስ ዮሐንስ ለዓለም እንዲያስተላልፍ የታዘዛቸውን መልእክቶች ስንመለከት የመጨረሻው አረፍተ ነገር እንደሚናገረው ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው እያለ ይነገራል። ራእዩ የሚያመለክቱ ወደፊት ሩቅ የሆኑትን ክስተቶች ሳይሆን ወዲያውኑ የሚገኙትን በዚህ ምክንያት መላእክቱን ማስተላለፍ ያለበትን እንደዚህ ያለውን ነገር ነው የሚናገረው። ራእዩን አትዝጋው ይላል፣ በማኅተምም አታትመው፣ ጊዜው ገና አልደረሰም፣ ጊዜው ገና ቀርቧል እያለ ይናገራል። ስለዚህ ወገኖቼ የእስራኤል አምላክ እግዚአብሔር ቃል እንደሚናገረው ዛሬም ምን ማድረግ አለብን? ከዚህ መልእክት ተነስተን ምን መጠበቅ አለብን? ሰይጣን የሚታሰርበት፣ ሰይጣን ወደ ሲኦል የሚወርድበት ዘመን ቀርቧል። ነገር ግን እኔና እናንተ የጌታችን አንደኛ የጌታችን የኢየሱስ ክርስቶስን ምጽአት እየጠበቅን ልንኖር ይገባናል። ሁለተኛም ደግሞ የተጻፈውን ይህንን ቃል ልንጣበቀው ይገባናል። ሶስተኛ ታማኝና ታዛዦች ሆነን የተጻፈውን የትንቢቱን ቃል እየጠበቅን ልንኖር ይገባናል። አራተኛና የመጨረሻ በዚህ ክፍል ውስጥ ያለውን ይህንን የሰራዊት ጌታ የእግዚአብሔርን ቃል ታምነን ዮሐንስ እንዳደረገው፣ ዮሐንስ መልአኩ እንደነገረው፣ ለእግዚአብሔር ስገድ ብሎ እንደተናገረው ለእግዚአብሔር ብቻ እየሰገድን የምንኖርበት ዘመን እንደሆነ እያሰብን ልንኖር ይገባናል። መሰገድ የሚገባለት እሱ ነው። የእስራኤል ቅዱስ እግዚአብሔር ገናናውና ኃያሉ ንጉሥ ብርቱ ጌታ በኢየሱስ ክርስቶስም በዚህ ጊዜ እንጸልያለን። አጋንንታዊ ኃይል እንዲሰበር ጸልያለሁ። በኢየሱስ መመለክ የሚገባ አንተ ነህ። አንተን እያመለክን እንድንኖር እንድትረዳ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ሰይጣን የሚታሰርበት ዘመን ቅርብ ነው። ደግሞ የክብር አምላክ እግዚአብሔር አንተ ገናናውና ኃያሉ ንጉሥ ዘመንህ ቀርቧል። አንተ የምትመጣበትና በኃይል የምትነግስበት ዘመን ቀርቧል። በጌታ በኢየሱስ ስም ሁሉን ውብ አድርገህ እንድትሰራ እኔ ጸልያለሁ። ኢየሱስ የናዝሬቱ ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን ነው። ኢየሱስ ክርስቶስ ጌታ።